ጊዜ ያኒ አወለ ሰፍ የማይጠፋ፣ ማሻአላህ እህታችንም ደግሞ ሒጃቧን በጣም የጠበቀች፣ ላኪን ሰይኡል ኹሉቅ ግን መጥፎ ስነ ምግባር አብሮ ያለ። ሁለተኛው ሰው ደግሞ ሐሰኑል ኹሉቅ ሰይኡል ዒባዳ፣ ማሻአላህ በጣም ሰው ጋር ይግባባል፣ በጣም ስነ ምግባር አለው፣ ሰዎችን አዛ አያደርግም፣ ግን ዒባዳ ላይ የለም፣ ሰላት አይሰግድም፣ ጾም አይጾምም። እነኚህ ሁለት የተለያዩ ጎራዎች ሁለቱም ከፍተኛ ስህተት ላይ ያሉ ናቸው። ነቢዩ ዓለይሂ ሰላቱ ወሰላም ስለ መጀመሪያው አይነት ሰው ምን ይላሉ? ወላሂ ላ ዩእሚን፣ ወላሂ ላ ዩእሚን፣ ወላሂ ላ ዩእሚን። ሱብሓነላህ፣ ሶስቴ ወላሂ በአላህ እምላለሁ አያምንም፣ ወላሂ በአላህ እምላለሁ አያምንም፣ በአላህ እምላለሁ አያምንም። ማን ያ ረሱላላህ፣ መን ያ ረሱላላህ፣ ማን ነው አንቱ የአላህ መልእክተኛ? እንዲህ ብለው ሶስቴ ምለው የሚናገሩበት ቃል መን ላ የእመኑ ጃሩሁ በዋኢቀህ፣ የሚያደርስባቸውን ጥፋት ጎረቤቶቹ ሰላም የማይሆኑ፣ አሁን ምን ያደርገን፣ አሁን ምን ይሰራን ብለው ሰዎች የሚፈሩት ሰው ይላሉ ነቢ ስ ሰለም። ከጎኑ ያሉት ሰዎች ሸሩን ይፈራሉ። አሁን ደግሞ ምን ያደርገን ይሆን? አሁን ምን ይሰራብን ይሆን? አሁን ካርታዬን በ forged ያዞርብኝ ይሆን? አሁን የሆነ ነገር ያደርገኝ ይሆን? ሱብሓነላህ። እንዲህ አይነት ስጋት ላይ የሚኖሩበት ሰው وإن صام وصلى ምንም ይሁን ምንም፣ ምንም ዒባዳ የሚኖረው ምንም ያደርገው፣ እነኚህ ሰዎች ጎረቤቶቹ ከጎኑ ያሉት ሰዎች ሰላም የማይሰማቸው ሰው ወላሂ ላ ዩእሚን አላመነም ይላሉ ነቢ ስ ሰለም። ነገሮች በተቃራኒያቸው ይታወቃሉ። ነቢዩ ዓለይሂ ሰላቱ ወሰላም ሰዎች መጡ ወደ እርሳቸውና ያ ረሱላላህ፣ አላሁመ ሰሊ ወሰሊም ዐላ ሰይድና ሙሐመድ፣ አንቱ የአላህ መልእክተኛ ሆይ፣ ፉላነቱን ቱዝከሩ ቢከስረቲ ሰላቲሃ ወስያሚሃ ወዘካቲሃ፣ እገሊት እኮ በጣም ብዙ ሰላት በመስገድ፣ ብዙ ጾም በመጾም፣ ብዙ ዘካ በመስጠት ትታወቃለች። ገይረ አነሃ ቱእዚ ጂራናሃ፣ ነገር ግን ጎረቤቶቿን አዛ ታደርጋለች፣ ታስቸግራለች። ጣቢ እየደፋች ሊሆን ይችላል። የሬዲዮ ወይም የቴሌቪዥን ድምፅ በጣም በመክፈት ሰዎችን በመረበሽ ሊሆን ይችላል። ጎረቤቶቿን ግን አዛ ታደርጋለች። ሱብሓነላህ፣ ምንድነች እቺ? هي في النار፣ እሷ የእሳት ነች ይላሉ ነቢ ስ ሰለም። ሁሌ ሰዎችን አዛ የምታደርግ ከሆነ በጣም ብዙ ሰላት፣ ብዙ ዘካ፣ ብዙ ያኒ ጾም መጾሟ አይጠቅማትም። ዒባዳዋ እየሰጠች ነዋ፣ ለሌሎች እየሰጠች ነው፣ እያስረከበች ነው። ثم ذكر للنبي صلى الله عليه وسلم امرأة تذكر من قلة صيامها وصلاتها وزكاتها غير أنها لا تؤذي جيرانها. ሌላዋ ሴት ደግሞ ብዙ ሰላት አትሰግድም፣ ብዙ ዘካ አትሰጥም፣ ያኒ ፈርድ ፈርዷን ብቻ ነው የምታደርሰው፣ ጾምም ፈርዷን ነው የምታደርሰው፣ ግን ጎረቤቶቿ ጋር ሰላም ነች። هي في الجنة አሉ ነቢ ስ ሰለም። እሷ ደግሞ የጀነት ነች። يقول النبي عليه الصلاة والسلام በሌላ ሐዲስ ላይ፣ አሁን እዚህ ጋር ማሳየት የሚፈለገው ምንድን ነው? ዒባዳ ላይ ብቻ ማተኮሩ አኽላቅ ሳይኖር ሐቂቃ ውጤቱ እየታየ ስላልሆነ አላህ ዘንድም ተቀባይነት የሌለው መሆኑን ነው የምናየው። إن شر الناس منزلة عند الله يوم القيامة من يتركه الناس لاتقاء فحشه። ነቢዩ ዓለይሂ ሰላቱ ወሰላም በጣም የሚገርም ነው። አላህ ዘንድ የመጨረሻ ሸር የሆነ ያኒ መጥፎ ደረጃ ላይ የመጨረሻ ታች የሚቀመጠው፣ አላህ ዘንድ በጣም የራቀው ሰው ሰዎች ለመጥፎ ንግግሩ ሲሉ መጥፎ ንግግሩን በመፍራት የሚተውት ሰው ነው ይላሉ ነቢ ስ ሰለም። ሊቀርቡት ይፈልጋሉ፣ ግን አዛ ያደርገናል፣ በምላሱ ቢጎዳንስ ብለው የሚርቁት ሰው ነው ይላሉ ነቢ ስ ሰለም። እስኪ ይህንን ሐዲስ እናስታውስ። አልኢማኑ ቢድዑን ወሰብዑነ ሹዕባ ይላሉ ነቢ ስ ሰለም። ኢማን 73 እስከ 79 ቅርንጫፍ አለው። አዕላሃ ትልቁ ቀውሉ ላ ኢላሃ ኢላላህ፣ ከአላህ ሌላ ምንም አምላክ እንደሌለ መመስከር ነው። ላ ኢላሃ ኢላላህ የሚለው ከፍተኛው ቅርንጫፍ ነው፣ ትልቁ ነው። ወአድናሃ ትንሿ ደግሞ ኢማጠቱ ልአዛ አን ጠሪቅ፣ ከመንገድ ላይ ሰዎችን አዛ የሚያደርግ ነገርን ማስወገድ ነው ይላሉ ነቢ ስ ሰለም። ጠይብ፣ ከመንገድ ላይ ሰዎችን የሚጎዳ ነገር አለማስወገድ ከኢማን ትንሽ ያጎላል ማለት ነው። ከኢማን የሚቀንሰው ነገር አለ ማለት ነው። መንገድ ላይ ሰዎችን የሚጎዳ ነገር እያየን ዝም ብለን ካለፍን። ጠይብ፣ ሰዎችን የሚጎዳ ነገር መንገድ ላይ ከጣልንስ ምንድን ነው የምንባለው ነው? ጠይብ፣ ያኒ ከኢማን መቀነስ አልፎ ሌላ አዛ እያደረስን ነው ማለት ነው ሰዎች ጋር። ያኒ አኽላቅ የሚባለው ነገር ወላሂ በጣም ብዙ ነገሮችን ያካተተ መሆኑን እዚህ ሐዲስ ላይ እንረዳለን። ምክንያቱም ኢማጠቱ ልአዛ አን ጠሪቅ ከመንገድ ላይ እንትንም ያኒ ጎጂ ነገርን ማስወገድ ሾክ ሊሆን ይችላል፣ ድንጋይ ሊሆን ይችላል፣ የሙዝ ልጣጭ ሊሆን ይችላል። የተለያዩ ነገሮችን ከመንገድ ላይ ማስወገድ ትንሽ አድርገን ልናየው እንችላለን። ነቢዩ ስ ሰለም ግን የኢማን ክፍል አድርገው ነው የወሰዱት ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ደሃ ማለት ምን ማለት እንደሆነ አንዴ ሰሓቦችን ጠየቁ። እናንተ ዘንድ ደሃ የምትሉት ማንን ነው አሉ ነቢዩ ስ ሰለም። አልሙፍሊስ ዒንደና አሉ ሰሓቦቹ። ሰሓቦች እኛ ዘንድ ደሃ ማለት መላ ዲርሃመ ለሁ ወላ መታዕ፣ ያኒ ሳንቲምም ሆነ እቃ የሌለው ሰው ነው እኛ ደሃ የምንለው አሉ ሰሓቦቹ። ነቢዩ ዓለይሂ ሰላቱ ወሰላም አልሙፍሊሱ ሚን ኡመቲ፣ ከኔ ኡመቶች ደሃ ማለት መን የእቲ የውመ አልቅያመቲ ቢሰላቲን፣ የቅያማ ቀን ብዙ ሰላት ይዞ ይመጣል አሉ ነቢ ስ ሰለም። ወስያሚን ወዘካቲን፣ ጾም፣ ዘካ፣ ሰላት ብዙ ነገሮችን ይዞ የቅያማ ቀን ይመጣል። አብሮ ግን ሌላ ይዞ የመጣው ነገር አለ። ወየእቲ ወቀድ ሸተመ ሃዛ፣ እገሌን ሰድበዋል፣ አንዱን ሰድቦታል። ወቀዘፈ ሃዛ፣ የአንዱን ስም አጥፍቷል። ወአከለ ማለ ሃዛ፣ የአንዱን ገንዘብ በልቷል። ወደረበ ሃዛ፣ ይህንኛውን ደግሞ መጥቶታል። ወሰፈከ ደመ ሃዛ፣ ሌላኛውን ደሙን አፍሷል። በዚህ መልኩ ይመጣል። ግን አብሮ የሰራቸው ደግሞ ትልልቅ ዒባዳዎች አሉ። ፈዩዕጣ ሃዛ ምን ሐሰናቲህ ወሃዛ ምን ሐሰናቲህ። እነኚህ ሰዎች በሙሉ መጥቶኛል፣ ሰድቦኛል፣ ገንዘቤን በልቷል፣ ደሜን አፍሷል፣ ክስ አላህ ዐዘ ወጀል ዘንድ ያቀርባሉ። ያኔ ገንዘብ የሚከፈል የለም፣ ሽምግልና የለም። የሰው ሐቅ ነው። ከኸይር ስራው እየተነሳ ለነኚህ ሰዎች ይሰጣል አሉ ነቢዩ ስ ሰለም። ወኢን ፈንየት ሐሰናቱሁ፣ ሐሰናው ካለቀበት አሉ ነቢዩ ስ ሰለም፣ ቀብለ አን ዩቅዳ ማ ዐለይህ፣ እሱ ዘንድ ያለበት ወንጀሉ ያለበት ክሱ ሳይከፈል ሐሰናው ቢያልቅ አሉ ነቢ ስ ሰለም፣ أخذ من سيئاتهم فطرحت عليه ثم طرح في النار نعوذ بالله። ከነሱ ሰይአ ከነሱ ወንጀል ይያዝና በሱ ላይ ይወረወርበትና እሱም ወደ ጀሃነም ይወረወራል አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ይጠብቀን። አልሙፍሊስ ደሃ ማለት ትክክለኛ ያኒ ትንታኔው ይሄ ነው። ደሃ ገንዘብ የሌለው አይደለም። ደሃ የአኽላቅ ደሃ ነው። ደሃ ሰዎችን የሚሰድብ ነው። ደሃ ሰዎችን የሰዎችን ደም የሚያፈስ ነው። ደሃ ሰዎችን የሚዘልም ሰው ነው። ምክንያቱም የሚሰራቸው ሐሰናዎች በሙሉ ለሰዎች ነው የሚሰራው፣ ለሱ አይደለም። እሱ ነገ ያጣቸዋል ሁሉንም ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ መጥፎ ስነ ምግባርን በዚህ መልኩ ነው የዳሰሱት ማለት ነው። ሶስተኛው ሀደፍ፣ ሁለቱን ሀደፎች አይተናል። አንደኛ የነቢዩ ዓለይሂ ሰላቱ ወሰላም የመላክ ዓላማ በመሆኑ፣ ሁለተኛ ደግሞ ኢንፊሳል በዒባዳና በአኽላቅ መካከል ልዩነት የመፍጠር ችግር ማህበረሰባችን ውስጥ ወይም ኡማ ውስጥ ስላለ ያ መሆን የለበትም። ያኒ አኽላቅ ያለው ሰው ዓቢድ ሊሆን ይገባዋል። ዓቢድ የሆነ ሰው አኽላቅ ሊኖረው ይገባዋል። ኧረ እገሌ እኮ ማሻአላህ በጣም ዓቢድ ነው፣ ሱኒይ ነው፣ ያኒ ማሻአላህ ጺሙ የሰላት ምልክት አለው። ላኪን ወላሂ ገንዘብ ጋር በተያያዘ በፍጹም ልታምነው አትችልም። ዒባዳው ላይ ጥሩ ነበር፣ ግን ምን ያደርጋል? ላ ያ አኺ፣ ትልቁ ነገር እዛ ያ የዒባዳ ውጤት እኮ አማና መፍጠር አለበት። የዒባዳ ውጤት መልካም ስነ ምግባር ውጤት ማድረግ መቻል አለበት። አለያ ልፋት ብቻ ነው ማለት ነው ያ ነገር። ሶስተኛው ሀደፍ አነኩነ አመልይን፣ የተግባር ሰዎች መሆን እንድንችል ነው ኢንሻአላህ። ከዚህ ፕሮግራም።